ለጉራ አይደለም። Literally ስንጠብቅ የነበረው ይሄንን እድገት ነበር። የመጀመሪያው shock አለ አይደለም፣ በጣም ብዙ ተማሪ የወደቀብን እሱ shock therapy በለው፣ እሱ መስታወት አውጥተን ምን እንደምንመስል እንደ ህብረተሰብ እንድናይ ያደረግንበት። ከዛ በኋላ የምንጠብቀው ቀስ እያለ እያደገ እያደገ የሚሄድ፣ ስርቆት እየቀነሰ እየጠፋ ግን በችሎታውና በጥረቱ የሚያልፍ ተማሪ እየጨመረ እንዲሄድ ነበር። That's exactly እያየን ያለ ነው ይሄ ነው። በዚህ ምክንያት ለውጡ ያሰበው ነገር እየተሳካ ነው ማለት እንችላለን with full confidence። ይሄ የኛ ውጤት ነው፣ እኛ የሰራነው ነው ለማለት አይደለም። በጣም ብዙ የህብረተሰብ ክፍሎች ያዋጡበት ነው። ቀደም ብሎ ልክ ይሄ እንዲሆነ ሰይጣን የመጣበት አድርጎ ያይ የነበረ ህብረተሰብ አሁን በእርግጥም ይሄ ትክክለኛው መስመር መሆኑን የተረዳበት ነው። ይሄ ለኛ በትምህርት ሚኒስቴር አካባቢ ላለን፣ በትምህርት ዘርፉ ላለን ሰዎች ትልቅ እንደ አገር ይቺን ሀገር ቅድም እንዳልኩ ነው፣ ይቺን ሀገር አንድ ቦታ እናድርስ ካል መሆን ያለበት በትምህርት ላይ በልጆቹ ላይ ከሰራን ብቻ ነው እዛ ቦታ መድረስ የምንችለው እና ለዛ የሚበቃ ትውልድ እያፈራን ነው የሚል ሀሳብ ነው እየፈጠርን ይሄን። ለዚህም ነው ጠንክረን የምንሰራው። ይሄ የሀገር ጉዳይ ነው። So በዛ ምክንያት በትምህርት ሴክተሩ ላይ የታየ ይሄ ጥራትን ዋና ስራችን አድርጎ የመውሰድ ነገር አሁን በፊት resistance የነበረው ሁሉ እየቀረ በሁሉም በመምህራን በኩል፣ በወላጆች በኩል፣ እንዳልኩት በተማሪዎች በራሳቸው library ዎቻችን ተማሪ እኮ እየሞላው ነው። አሁን በፊት እኮ library የሚባል ተማሪ ደርሶ የማያውቅ አሁን library ዎቻችን ቦታ ያጡበት ጊዜ ነው። ይሄ really ትልቅ ትልቅ ለውጥ ነው በትምህርት ሴክተሩ ይዞ እየመጣ ያለው። So በዚሁ እንዲቀጥል ነው የምንሰራው። የኔን ግምት ጠይቀኸኛል። እኔ ያልኩህ ነው፣ maximum peak ስንደርስ ምንደርሰው ከ15 ከ20 ባለው range ነው። እሱ አንድ 2 ዓመት ይፈጅብን ይሆናል፣ ግን እንደርሳለን። ምንም ምንም ዳውት የለኝም። በሚቀጥለው ዓመት ከአሁኑ የበለጠ ከፍ እንላለን። እንደዛ እያልን እንሄዳለን። ይሄ ለትምህርት ሚኒስቴር glory አይደለም። ይሄ የሀገር ጉዳይ ነው። ይሄ የ national security ጉዳይ፣ የአገር ደህንነት ጉዳይ ነው። ልጆቻችንን ማብቃት፣ ልጆቻችንን real የተማሩ ማድረግ፣ ልጆቻችንን በሞራል የታነጹ ማድረግ ምንም ምርጫ የሌለን ስራ ነው። The good thing is በትምህርት ማህበረሰቡ ዘንድ ከፍተኛ የጋራ መግባባት አለ በዚህ ጉዳይ ላይ። ዛሬ እዚህ ይሄ press conference ስንሰጥ ጠቅላላ በአገሪቱ ውስጥ ያሉ የክልል ትምህርት ቢሮ ኃላፊዎች መጥተዋል። Why? Because በጋራ ስለምንሰራ ነው። ይሄ የጋራ አገራዊ ኃላፊነታችን ነው ብለን ስለምንሰራ ነው። So ወደዛ እየሄድን ነው። በጣም ጥሩ ውጤት ነው የመጣው። ግን ደግሞ የሚያኩራራን አይደለም፣ ገና ነው። እንዳልኩ ከዚህ ያክል እጥፍ ድረስ ለመድረስ ነው የምንሞክረው። በሚቀጥሉት 2-3 ዓመታት እንደርሳለን ብለን እናስባለን።